ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ልጃገረዶቹ ክፍል 42ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ማስታወስ ያክል ልጃገረዶቹ ክፍል 41 መጨረሻ ላይ የሶነር እናት ወደ ቢሮ ትጠራለች። ቢሮ ውስጥም ዳይሬክተሩ እስኪ ነያቸው እነኚህ መጽሐፎች በርካሽ ዋጋ ነው ሊሸጥልን ያለው እያቸው ይላታል። መጽሐፎቹን ጎንበስ ብላ ለማየት ስትፈልግ ቀና ይልና አክስቴ ይላታል። ፋቲ ትልና ትደነግጣለች። ይኸውልህ እሷ የወንድሜ ሚስት ናት፣ የታላቅ ወንድሜ ሚስት። ስለዚህ በጣም ቅናሽ ዋጋ ነው የማደርግላችሁ ይለዋል። እሺ ጥሩ ይላል ሰውየውም። የዛን ሰዓት በዝምታ መጽሐፉን ካየች በኋላ እነኚህ መጽሐፎች ልንገዛቸው አንችልም፣ ምክንያቱም ህትመታቸውም ትክክል አይደሉም፣ የውሸት ናቸው፣ ገጻቸውን ባዶ ነው ትለዋለች። እንዲ አክስቴ ምን ማለትሽ ነው እንዴ? ምን እያልሽ ነው? እኔ እንደዚህ አይነት ነገር አድርጋለሁ እንዴ? እያለ ይከራከራታል። ሰውየውም እንዴት እንደዚህ ያደርጋል እንዴ? የባልሽ ወንድም ነኝ እያለ እንዴት እንደዚህ ያደርጋል ይላታል። እኔ በዚህ ኃላፊነቱን አልወስድም፣ ለዋናው አናግረውና እሱ ኃላፊነቱን ተወሰደ አይመለከተኝም ትላለች። ሰውየውም ወደ ዋናው ጋር ስልክ ይደውላል። በሌላ በኩል ሚኒ ወደ እነ ሶነር ቤት እየመጣች ነው። ከኋላም ባለቤቷ ተከትሏታል። ከታክሲውም ወርዳ ወደ ውስጥ ትገባለች። ውስጥ ላይም የቢሮዋ ቁጭ ብላ የሶነር እናት ትጠብቃታለች። የያዘችውንም ወረቀት ትሰጣታለች። ወረቀቱ ላይ እየፈረመችላት እያለ ስለ ደሞዙ አልተነጋገርንም ትላታለች። የሶነር እናት ችግር የለውም እንደ ረዳትነትሽ ጭማሪ ይደረግልሻል ትላታለች። ምን ማለት ነው ጭማሪ ስጥ? እየቀለድሽ ነው? ቆይ ስለምን እቅድሽና ፕላንሽ እንኳ አላወቅኩትም። ምንድን ነው ያሰብሽው? ትላታለች። ሶነር እናትም ቆይ አንቺ ከሶነር ጎን መሆን አትፈልጊም እንዴ? ፍላጎት ስራ ነው ወይንስ ሶነርን መጠበቅ ነው? ሶነርን ወደ አንቺ መውሰድ አትፈልጊም እንዴ? ትላታለች። እባክሽ ሶነርን እኔ ማምጣት ችግር የለብኝም ምክንያቱም ንዴቱ ሲበርድ ይመጣል ትላታለች። ምክንያቱም አንድ ነገር ስለማውቅ ነው ይሄን የምልሽ። ሶነር አሁን ትዳሩን ለማዳን እየጣረ ነው፣ ከቱርካን ጋር ለመቀጠል ወስኗል ትላታለች። ምን አልተፋቱም እንዴ ትላታለች። ሊፋቱ ቀጠሮ ይዘዋል። ነገር ግን እሱ መፋታት አይፈልግም። ስለዚህ ፍቺውን እንዲቋረጥ ወይም ፍቺው እንዲቀጥል የምታደርጊው አንቺ ነሽ ትላታለች። የዛን ሰዓት በጣም ትደነግጣለች። ወረቀቱንም የተፈረመላትም ተቀብላ ትሄዳለች። በሌላ በኩል ቱርካን ጋር ብቻዋን ቁጭ ብላ እራቷን እየበላች ነው። ወዲያውኑ የሶነር አባት ይመጣል። ኦዘር ባባ እንኳን ደህና መጣ ብላ ብድግ ትላለች። ቁጭ በይ ቁጭ በይ ይላትና ካጠገቧ ቁጭ ይላል። ከዛም ዞር ዞር ይልና ሶነር የለም እንዴ ብቻሽን እንዳትሆኝ ብቻ ይላታል። አዎ ብቻዬን ነኝ ትለዋለች። ቆይ ልደውልለት ይልና ስልኩ ሊደውል ስል አይ እኔ ብቻዬን መሆን ፈልጌ ነው ትለዋለች። እሺ በቃ ይላትና ወሬያቸውን ይቀጥላሉ። እሺ ምን ወሰናችሁ ይላታል። ቱርካንም ሰኞ ልንፋታ ነው፣ ሰኞ ነው ፍርድ ቤት ቀጠሯችን ትለዋለች። በቃ ፍቺ ይሻላል ብላችሁ ወሰናችሁ ይላታል። አይ ሶነር አልፈለገም፣ እኔ ነኝ የወሰንኩት። በቃ ብዙ ደከምኩ፣ ከብዙ ድካም በኋላ ልፋቴ ከንቱ እንደሆነ ገባኝ፣ ተስፋ ቆረጥኩ ትለዋለች። ሶነር አባትም እኔ ግን እንደማውቀው ሶነር ትዳሩን ለመቀጠል እንደወሰነ ነው ይላታል። ቱርካንም አይ ትርጉም አይሰጥም፣ ከዚህ በኋላ ምንም አለምን ለእኔ ትርጉም አይሰጠኝም ትለዋለች። እባክሽ አንድ እድል ስጪውና አዲስ ህይወት ጀምሩ ይላታል። አይ ምንም ተስፋ እንደሌለ ተረድቻለሁኝ። ምንም ፍቅር ማጣት ምንም ያክል ጊዜ ቢወስድ ምንም ተስፋ አይሰጥም፣ ምንም ደስታ አይሰጥም ትለዋለች። ልክ ነሽ ተስፋ ቆርጥሻል ይልና ሚስቱ ያለችውን ያስታውሳል። ያን ያክል ጊዜ ፍቅር ያሳጣኸኝን ከዚህ በኋላ ያንን ለማካካስ ምንም አይነት ጊዜ ማጠፋው የለኝም ያለችውን ያስታውስና ይተክዛል። በሌላም በኩል ሶነርና የቱርካን እናት ቁጭ ብለው እየተወያዩ ነው። እናም በጣም ተናዳለች። አሁን ትንሽ ጊዜ ስጣት፣ ስለ አባቷም ስለተጨናነቀ ትለዋለች። ሶነርም ችግር የለም ጊዜ ስጣት አለሁኝ ይላል። ነገር ግን ወደ እናትህ ቤት ድጋሚ መሄድ የለባትም እናትህ እሷንም ሆነ እኔን በጣም አናዳናለች ትለዋለች። አይ እሷ በቃ ያ ነገር እኮ ተረስቷል፣ በቃ ያ ተዘግቷል። እናቴ ስትናደድ ነው ያን ነገር ያደረገችው፣ አሁን ግን ሁሉ ነገር ተረስቷል ይላታል። አይ ቢሆንም ድጋሚ ወደዛ ቤት መሄድ የለባትም አሁን ለብቻችሁ መኖር አለባችሁ ትለዋለች። እሺ ብቻችን እንኖራለን፣ መጀመሪያ ግን የፍርድ ቤቱ ነገር ያብቃና ከዛም በኋላ ብቻችን እንኖራለን ይላታል። ምን ፍርድ ቤት? የምን ፍርድ ቤት ትለዋለች። የዛን ሰዓት ሶነር ይደነግጣል። አልነገረቻችሁም እንዴ ይላታል። አይ አልነገረችንም፣ የምን ፍርድ ቤት ነው ትለዋለች። ሶነርም በማፈር አንገቱን ደፍቶ መጀመሪያ ላይ እኔ ክስ አቅርቤ ነበር የፍቺው ወረቀት እንድትቀድልኝ፣ ነገር ግን በኋላ ላይ ተጸጽቼ ትቼው ነበረ። ቱርካን ግን ሁሉንም ነገር ትታው ይህን ትሰማ ወጣች እና እመኒኝ በጣም ተጸጽቻለሁ ይህን በማድረጌ። አሁንም እኔ አልፈልግም ያንን እንዲሆን ይላታል። ሁሉንም ነገር አበላሽተዋል፣ ሁሉንም ነገር ትለዋለች። በጣም ይቅርታ አድርግልኝ፣ በጣም ተጸጽቻለሁ ይላታል። በሌላ በኩል አሁን የሶነር አባትና ቱርካን እየተሰነባበቱ ነው። ሰላም ደሪ ልጄ፣ በይ በቃ እንዳትፈሪ፣ አንድ ነገር ተተከሰተ ወዲያውኑ ደውይ ይላታል። እሺ አትጨነቅ እደውላለሁ ትለውና ይሄዳል። ቱርካንም መለስ ትልና ቆማ ሶነር ከዚህ በፊት ያለውን ከእናቱ ጋር ያወራውንና አሁን ላይ እየለመናት ያለውን ቃላት ታስታውሳለች። አሁን ቱርካን ወደ ክፍሏ ገብታለች። ከውጪ ሶነር መጥቶ ውሸቱን ያስደነግጣታል። የሆነ ሰንሰለት እየመታ ድምፅ ትሰማለች። ወይኔ ሶነር ፈጥነና ፈጥነና ሶነር እባክህ ቶሎና እያለች ትጨነቃለች። በሌላ በኩል የሶነር አባት ሁሉን ነገር አዘጋጅቶ ጠረጴዛ ላይ ወይኑን ቀርቶ ለሚስቱ ይሰጣታል። በመገረም ትቀበለዋለች። ከማዷን ቁጭ ይልና cheers ይላታል። እሷም cheers ትለውና ከቤት እንደማትወጣ ተረድቻለሁኝ፣ ጥለኸኝ እንደማትሄድ ገብቶኛል ትለዋለች። ፈገግ በማለት ዛሬ ወደ ድርጅቱ መጥታ ነበር ሚኒ። እናም አንቺ እንደፈቀድሽላትና ረዳት ሰራተኛ እንደምትሆን ተናገረች ይላታል። አዎ ታዲያ ምን ችግር አለው ትለዋለች። ይህን ነገር እያደረግሽ ያለሽው በቱርካን ስለተናደድሽ ነው አይደል? ቆይ እኛ የምንፈልገው ምንድን ነበር? የምንፈልገው ሶነር ወደ ቱርካን እንዲሄድ አልነበር እንዴ? አሁን ሶነር ከቱርካን ጋር አዲስ ህይወት ለመጀመር በወሰነበት ሰዓት አንቺ ደግሞ ቤተሰብሽ ላይ ሌላ ጣጣ እያመጣሽ ነው ያለሽው ይላታል። እና አንድ ጥፋት ያለ ጥፋቷ የሆነ ወንጀላ ወንጅለሽ ከቤተሰቦቿም ሁሉንም ነገር አተራመስሽ፣ እንደውም እናቷን ወይዘሮ ነስሪንን ይቅርታ መጠየቅ አለብሽ ይላታል። አደል መልካም ሌሊት ይሁንልህ ብላው ጥላው ትሄዳለች። አባትየውም ተክዞ ቁጭ ይላል። በሌላ በኩል ቱርካን አሁን ሶነር ሶነር መታሃል እንዴ ማን ነው እያለች ብትጣራም ምንም ድምፅ ታጣለች። የዛን ሰዓት የሆነ ብረት ነገር ታነሳና በቀስታ ምን እንደሚያንኳኳ ለማየት በቀስታ እየተጓዘች ነው። ከዛም ዞር ዞር እያለች እየሄደች እያለ ከኋላዋ ብሎ ያስደነግጣታል። ዞር ትልና ደንግጣ ከጮኸች በኋላ ኡፍ አንተ ነህ ሶነር መጣ ብላ እላዩ ላይ ትጠመጠምበታለች። በጣም ፈርቼ ነበር፣ በጣም ፈርቼ ነበር ካለች በኋላ ወደዛ ትገፈትረዋለች መልሳ። ለምን አልደወልክም ትለዋለች። አይ ስልክ አታነሺም ነበር ይላታል። እና ለምን መጣ ስትለው አይ ችግር የለውም በቃ እሄዳለሁ ይላታል። አትሂድ አትሂድ ትለውና እዚሁ ቁም ብላው ጥላው ወደ ውስጥ እየተንበላጠጠ በፍርሃት ትገባለች። ወደ ክፍሏን ገባ እንዳለች ወዲያውኑ ተከትሏት ይገባል። ለምን መጣ ትላለች። እና ውጭ ላይ ታመም የለ እንዴ በብርድ ይላታል። እሺ በቃ ተኛ ትችላለህ ትለውና አኩርፋ ትተኛለች። እሱም ካጠገቧ ተኝቶ አይን አይኗን ይመለከታታል። እሷ ግን አንዴ እሱን አንዴ ወደዛ ፊቷን እያዞረች ያኮረፈች ትመስላለች። ይነጋል። ጠዋት ላይ እነ ጀነት ወደ ትምህርት ቤት እየሄዱ ነው። አባታቸውን ይስሙታል። ሰላም አላባዬ ራስህን ጠብቅ እያሉት ይሄዳሉ። ወይዘሮ ነስሪንም በል እንግዲህ መድኃኒትን ውሰድ፣ ምግብን ብላ አዘጋጅቻለሁ፣ ነግሬሃለሁ፣ ቃል ግባልኝ ራስህን እንደምትጠብቅ ትለዋለች። እሺ ችግር የለውም ሂጂ ይላትና መስዑድም ቻው ይላታል። ቻው ብላው ትሄዳለች። በሩን ከዘጉ በኋላ መስዑድ አሁን ምንድነው ማድረግ ያለብን? ሁሉም ሄዱልናል፣ የሆነ ቦታ እንሄዳለን። እሺ ይሄ እኔና አንተ መስጠር ነው እሺ ይለውና እሺ ይለውና ተያይዘው ወደ ውስጥ ይገባሉ። በሌላ በኩል ቱርካና ሰመር ቁርስ አቅርበው እየበሉ ነው። ማታ በጣም ፈርተሽ ነበር አይደል? ቀኑ ግን በጣም ደስ ይላል ይላታል። አዎ ትለዋለች። ቁርሱን እየበሉ እያለ ወዲያውኑ ሚኒ ከወደ ትሄዳለች። ቱርካንም ታያትና በትኩረት ሚኒን እየተመለከተች እያለ ሰነር ቱርካንን ሲያት ወደዛ የምትመለከተው ነገር እንዳለ ይገባዋል። ዘወር ሲልም ሚኒን ያታል። በጣም ይደነግጣል። ቱርካንም ሚኒ ትላታለች። ፊቷ ተኮሻትሮ የነበረውን በማስመሰል ፈገግ ትልና መልካም ቁርስ ይሁንላችሁ ትላለች። ነይ ወደዚህ ነይ ትልና ትጠራታለች። እሺ ብላ ወደ ውስጥ ትገባና ቁጭ ትላለች። ሻይ ልቅዳለች ስትላትም ሻይ እንኳ አልፈልግም ቡና ካለ እሺ ትላለች። ሶነር ቀጠል አድርጎ ቡና የለም ይላታል። እሺ ችግር የለውም አሁን የመጣሁት ተኩባንያው ነው፣ ይህን የምትፈርምበት ወረቀት ስላለ ነው ትለዋለች። ወረቀቱንም ይቀበላትና እኔ እኮ ይህን መፈረም አያስፈልገኝም ምክንያቱም አንቺ ከኔ ጋር አትሰሪም ይላታል። አይ ተሳስተሃል፣ እኔ ኩባንያው ረዳት ሰራተኛ ሆኛለሁ። እናም እናትህ መርጠኛለች፣ ስለዚህ አንተ መፈረም አለብህ ትለዋለች። የዛን ሰዓት በዝምታ ይፈርምላታል። መልካም ስራ ይሆንልሽ ትላታለች።
አመሰግናለሁ ትልና ቱርካንን wow እናንተም በጣም ደስ ይላል ተስማማችሁ፣ ባልና ሚስት በጣም አምሮባችኋል ትላለች። አመሰግናለሁ ትላለች ቱርካንም። በሌላ በኩል የእነ ቱርካን እናት በቃ አሁን ሆነ ቦታ ልሄድ ነው፣ እናንተ ወደ ትምህርት ቤት ቀጥ ብላችሁ ሂዱ ትላቸዋለች። የት ነው እማዬ፣ የት ልትሄጂ ነው ይሏታል። ሰኞ ነው የፍቺ ቀጠሯቸው፣ ስለዚህ ሄጄ መቆጣት አለብኝ፣ ማስተካከል አለብኝ ትላለች። እንደማዬ በእህቴ ጣልቃ አትግቢ፣ በውሳኔዋ ጣልቃ አትግቢ ትላታለች። ደሪያ የማይመለከታችሁን አታውሩ፣ ሁሉም ነገር መስተካከል አለበት። ህይወቷ ሲበላሽ ዝም ብለን ማየት አለብን እንዴ? አርፋችሁ ሂዱ፣ እመጣለሁ በኋላ ትላቸውና ትሄዳለች። እሺ ይሉና ስሚ ደሪያ ምን ሆነሽ ነው ደብሮሻል? ትላታለች። ጀነትም እባክሽ ተይኝ ትላለች። ንገሪኝ፣ ለምንድን ነው የማትነግሪኝ? ንገሪ ትልና ውጥር አድርጋ ትይዛታለች። ደሪያም ሁሉንም ነገር ትነግራታለች። ሀካን ምን እንዳደረገ ታውቂያለሽ? ከሆነች ልጅ ጋር ሲጠቃቀስ አየሁ። እኔ ደግሞ ራሴን እንደሚስት ቆጥሬ ሄጄ አልቆጣው ማንሽና ነው አለኝ። በጣም ነው ያፈርኩት፣ አሳፈረኝ ትላታለች። እቅፍ አድርጋ አይዞሽ እህቴ ብላ ታጽናናታለች። በሌላ በኩል ሚኒ በይ እንግዲህ ስለተገናኘን በጣም ደስ ብሎኛል፣ ሌላ ጊዜ እንገናኛለን እንድደውይልኝ ትላታለች። ቱርካንም በደስታ እንገናኛለን ትላትና ልትሄድ ስትል ሶነር ቆይ አንድ ጊዜ አንድ ምሰጥ ስጦታ አለ ይላትና ይሄዳል። ይሄድና ይህንን አንድ አሮጊት ልጅ ካለህ ብለው ስጦታ ሰጥተው ነበር፣ እኔ ግን ያው ላይ ስለሌለኝ ለአንቺ እሰጥሻለሁ ብዬ አስቤ እረስቸው ነበር ይላትና ባለፈው የላከችለትን የልጅ ጫማ ይሰጣታል። እሺ አመሰግናለሁ ብላ ልትሄድ ስትል እንዴ ከፋችሁ እንጂ ይላታል። ትከፍተዋለች። ቱርካን ውይ ደስ ሲል ብላ አንስታ ታይላታለች። አመሰግናለሁ ብላ በቁጣ ትሄዳለች። በጣም ከፍቷት እየሄደች እያለም ሚኒ ብሎ ከመኪናው ብቅ ይላል ባሏ። እየተከታተልከኝ ነው ማለት ነው ትለዋለች። አይ ላይሽ መጥቼ ነው። ቆይ ምን ያንከራተትሻል? ምን ይፈጠራል ብለሽ ነው ይላታል። አይ የሆነ ጉዳይ ነበረኝ ለዛ ነው የመጣሁት ትለዋለች። እሺ ጥሩ ነይ አሁን ራመድ ራመድ እንበል ይላትና ይዟት ይሄዳል። የቱርካን እናት እየመጣች እያየቻቸው ነበር። ታልፋቸውና ወደ እነሱ ትመጣለች። ሶነር ሊሄድ ሲል ያገኛታል። ኦ ወይዘሮ ነስሪን እንኳን ደህና መጣሽ ይላትና ወደ ውስጥ እንድትገባ ያደርጋታል። እዚህ ጋር ቁጭ ካለች በኋላ መልካም ቀን ይሁንልሽ ብሎ ይሄዳል። ቱርካንም ከውስጥ ትወጣለች። እማዬ እንኳን ደህና መጣሽ ብላ ወደ እሷ ትሄዳለች። ሻይ ላፍላልሽ እማዬ ብትላትም አይ እኔ ላናገርሽ ፈልጌ ነው ነይ ቁጭ በይ ትልና ቁጭ ታደርጋታለች።
ልጄ ለምንድን ነው ይሄ ሁሉ ነገር ሲፈጠር ያልነገርሽኝ? ትላታለች። እማዬ ምንድን ነው ምን ተፈጠረ? ትላታለች። ፍርድ ቤት ሶነር እንደከሰሰች ነገረኝ። እናም ለሰኞ ቀጠሮ እንዳላችሁ ነገረኝ ትላታለች። ምን ወረቀቱ ደረሳችሁ እንዴ? መጥሪያው ደረሳችሁ እንዴ? አባዬ ሰማ እንዴ? ትላታለች። ተረጋጊ፣ አባትሽ አልሰማም፣ ግን መስማቱ አይቀርም። እንዴት ነው እንደዚህ የምታደርጊው ልጄ? ለምንድን ነው እንደዚህ ያደረግሽው? ትላታለች። እማዬ እኔ አይደለሁም እኮ ሶነር ነው የከሰሰኝ ትላታለች። አዎ ግን ተጸጽቷል። ለምንድን ነው አንቺ ፍቺው አሁንም እንዲቀጥል የፈለግሽው? ትላታለች። ቱርካንም እማዬ በቅቶኛል፣ ብዙ ታግያለሁ፣ ከዚህ በኋላ መታገስ አልችልም፣ በቃ ሁሉም ነገር እንዲያበቃ ነው የምፈልገው ትላታለች። እናይቱም ይኸውልሽ ልጄ ነግሬሻለሁኝ፣ እናንተ ተፋቅራችሁ አይደለም የተጋባችሁት፣ እናንተ የተጋባችሁት በቤተሰብ ነው። ጊዜ ይፈጃል፣ ፍቅር ጊዜ ይፈጃል ልጄ። እሱ እንዲያፈቅርሽ ለማድረግ ጊዜ ስጪው ብዬሻለሁኝ። አዎ እማዬ ብዙ ታግያለሁ፣ አንቺ የማታውቂው ነገር ብዙ ታግሻለሁ፣ ብዙ ታግያለሁ፣ ደክሞኛል ትላታለች። እና ብዙ ታግለሽ ብዙ ደክመሽ አሁን እያፈቀረሽ ሲመጣ ነው እንደ ህይወትሽና ትዳርሽን የምታበላሽው። አሁን ሶነር እያፈቀረሽ ሲመጣ ብዙ መስዋዕት ከፍለሽ አሁን ለምንድን ነው ታዲያ የምታፈርሽው? ትላታለች። እማዬ እናይቱንም አታውቂያትም። እናይቱ በአሁኑ ሰዓት በጣም ጠልታኛለች። እኔና ሶነር አብረን እንድንቀጥል አትፈልግም። ስለዚህ በፍጹም ሊሆን አይችልም። ሶነር ደግሞ የእናቱን ነው የሚሰማው። እማዬ እባክሽ አታስቸግሪኝ ትላታለች። ልጄ ምንም ብትይ ትዳርሽን ፍቺ አልልሽም፣ ምንም ብትይኝ አባትሽም ይሄን አይወድም ትላታለች። አባዬ በከፋ ሰዓት ወደ ቤት ነኝ ብሎኛል፣ ቤቱ ክፍት ነው ብሎኛል። ልጄ አንቺ ያገባሽ መሆንሽን አትርሺው ልጄ፣ ባለትዳር መሆንሽን አትርሺው እና በፈለግሽ ሰዓት ወደ አባትሽ ቤት ብትመጪ ደስተኛ ትሆኝ ይመስልሻል? የአንቺ ደስታ ትዳርሽ ነው ልጄ፣ የትዳርሽ ላይ መጥበቅ አለብሽ እባክሽ ትላታለች። እማዬ ምንም ብትይኝ እኔ ተስፋ ቆርጫለሁ። ከዚህ በኋላ እኔ ተሶነር ጋር መቀጠል ምንም ፍላጎት የለኝም። ምንም ብትይኝ አልሰማሽም ትላታለች። እሺ ከዚህ በኋላ እኔ ምንም አልልሽም፣ ራስሽ ታውቂያለሽ ብላት ብድግ ብላ ተናዳ ትሄዳለች። እማዬ ብትላትም በዝምታ ዝም ብላ ትሄዳለች። ሶነር ቱርካን ግራ ገብቷታል።
በሌላ በኩል አሁን ሶነርና አባቱ ኩባንያው ጋር ቆመዋል። ወዲያውኑ እናቱና ሚኒ በመኪና ይመጣሉ። ከመኪና ይወርዳሉ። ከመኪናው እንደወረዱ ሶነር ሳያት በጣም ይደነግጣል።
በይ ውስጥ ግቢና የምትፈልጊውን ወረቀት ውስጥ ነው ያለው፣ ሂጂ ፈርሚ ትላታለች። ወደ ስራሽ ሂጂ ብላ ታዛታለች የሶነር እናት። የዛን ሰዓት ሚኒ ወደ ውስጥ ስትገባ እማዬ ብሎ ወደ እሷ ይመጣል ሶነር። ምንድን ነው ልጄ፣ ምን ፈለግ ትለዋል። ምን እያረግሽ ነው እማዬ? ምን ለማድረግ እየሞከርሽ ነው ይላታል። ምን ለማድረግ ሞከርኩ? ሚኒን ለብዙ ወራት አትወጃትም ነበረ። እንዴት ነው ሆኑ? ምን ለማድረግ ሞክረሽ ፈልገሽ ነው ወደዚህ እያመጣሻት ያለሽው? ለምንድን ነው እዚህ ያመጣሻት? ለምንድን ነው ወደ ስራው እንድገባ ያደረግሻት? ይላታል። ልጄ እሷም እኮ እድል ያስፈልጋታል፣ እድል መስጠት ያስፈልጋታል። እድል ሰጠኋታ። ልክ አንተ ለቱርካን እድል እንደሰጠኋት እኔም ለሚኒ እድል ሰጠኋት። በዛ ላይ ደግሞ ልጃችንን በሆዷ ይዛለች አይደል እንዴ? ስለዚህ እድል መስጠት ግድ ይለኛል። እማዬ እየነገርኩሽ ነው፣ ብዙ ስህተቶችን ሰርታለች። ሚኒ ልጁ ያንተ አይደለም ብለኛለች ብለሽኛል። አንቺ ራሱ የሚኒ ልጅ ያንተ አይደለም ብለሽኛል እንዴ? እንዴት ነው ልታደርግ የቻልሽው? አይ ነገርኩ እንግዲህ አንተስ የምትፈልገው እሷ ነው አልነበር እንዴ? አልሰማህም ከዚህ በኋላ። እማዬ እኔ አጠገቤ እንድትሆን አልፈልግም፣ እሷ ዘንድ እንድትሆን አልፈልግም ብዬሻለሁ ይላታል። እንግዲህ ልጄ አንተ ወጥተህ እሷ ትስራ አልልም። አንተ ለውሳኔው አንተ ታውቃለህ፣ መወሰን ትችላለህ ልጄ፣ ምንም ማድረግ አልችልም ብላው ትሄዳለች። ሶነርም እማዬ እየነገርኩሽ ነው እማዬ ቢላትም ዝም ብላው ትሄዳለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 43 ላይ ይዤላችሁ መጣ ይሆናል። ለቻናሌ አዲስ የሆናችሁ subscribe፣ like እና ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ አይከፈልበትም እና ቪዲዮውን like ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።